በጋራ
ጀግና ተነስቷል በጋራ።
ጀግና ተነስቷል በጋራ።
ጀግና ተነስቷል በጋራ።
ትግል ነውና መራራ።
ትግል ነውና መራራ።
ጀግና ተነስቷል በጋራ።
ጀግና ተነስቷል በጋራ።
እሄዳለሁ እጓዛለሁ።
እሄዳለሁ እጓዛለሁ።
እሄዳለሁ እጓዛለሁ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁለት የራያ ቆቦ ቀበሌዎች በትህነግ ቁጥጥር ስር እንዲወድቁ መደረጉ ተሰማም። ትላንት ምሽት ሁለት የራያ ቀበሌዎች በትህነግ ቁጥጥር ስር እንዲወድቁ መደረጉ የተሰማ ሲሆን ሌላ ዙር ወረራ በአማራ ሕዝብ ላይ ፈጽመዋል ተብሏልም። የአካባቢው የመረጃ ምንጮቻችን ትላንት ምሽት እንዳደረሱን ፋኖን በትጥቅ ፍታ ሰበብ ከአካባቢው እንዲሸሽ በማድረግ ፋኖ የነበረባቸውን ሁለት የራያ ቀበሌዎች ፋኖቹ ቦታውን ሲለቁ በደቂቃዎች ልዩነት በመከላከያ ትዕዛዝ በሚባለው ሁኔታ አንድም የጥይት ድምፅ ሳይሰማ የትህነግ ኃይሎች የራያን ሁለት ቀበሌዎች በቁጥጥራቸው ስር እንዳስገቡ ሴራ መፈጸሙን የአካባቢው የመረጃ ምንጮቻችን አደርሶናል። ይሄ ክደት የሚያሳየው አሁንም የአማራን ሕዝብ ለሌላ ዙር ጥቃት ማዘጋጀቱን፣ አማራው ዳግም እንዳይነሳ የሚፈልገውን የፌዴራል መንግስት በግልጽ ትናንት ምሽት መጀመሩ ነው ብለዋል። ከዚህ ጋር በተያያዘ የትህነጉ ጌታቸው ረዳ ወልቃይትን በሰላም የሚሆን በኃይል በቅርቡ ለማስመለስ ቁርጠኛ ነን በማለት እየተናገረ ሲሆን በፋኖ ላይ የተፈጸመው አፈና አደፋፈሮታል ወይም ለትህነግ የልብ ልብ ሰጥቶታል ሲሉ ምንጫችን ያስረዳሉ። የትህነጉ ቃል አቀባይ ጌታቸው ረዳ የፈረንሳዩ ጋዜጣ ሌሞንድ ትህነግ በወልቃይት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወሰለ መሆኑ ከምዕራባውያን ዲፕሎማቶች ሰምቻለሁ በሚል የፈረንሳዩ እውቅ ጋዜጣ ሌሞንድ ትናንት ያወጣውን ዘገባ ዛሬ በትዊተር ገጹ ላይ ባሰፈረው መልእክት አጣጥሎታል። ትህነግ ለዘገባው ኦፊሻላዊ ምላሽ እንደሚሰጥ የገለጸው ጌታቸው ረዳ ትህነግ በኃይል የተያዙ ሁሉም አካባቢዎች የትግራይ አካባቢዎች ናቸው፣ በሰላም ይሁን በኃይል በቅርቡ ለማስመለስ ቁርጠኛ ነን በማለት ጽፏል። ትህነግ በኃይል የተያዙ ሁሉም የትግራይ አካባቢዎች ከሚላቸው አካባቢዎች መካከል ራያ ሙሉ ለሙሉ በቁጥጥር ስር ሲሆን ወልቃይትና ጠገዴን ግን መያዝ አልቻለም ይላል። ኦህዴድ ሰሞኑን በፋኖ ላይ እየፈጸመ በሚገኘው አፈና የተደፋፈረ ሲሆን ድሮን እንደ ልብ በማይንቀሳቀስበት መጪ የክረምት ወቅት ወልቃይትና ጠገዴን ለመያዝ ጦርነት ለመክፈት ዝግጅት ማጠናቀቁን በተደጋጋሚ ተናግሯል። በኦህዴድ በኩል በፋኖ ላይ የተጀመረው አፈና ወልቃይትም ትህነግ እንዲይዝ ተደርጎ ጦርነቱን በግድ ለመቋጨት ነው ተብሎ በብዙዎች ዘንድ ተገምቷል። ከዚህ ጋር በተያያዘ ሰሞነኛ ጉዳይን በተመለከተ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለኤርትራ ሕዝብ በቀጥታ ተናግረዋል። ወዲ አፉ በንግግራቸው ከእንግዲህ ትህነግን የምናየው ቀይ ባህር ሳይሆን ታሪክ መጽሐፍ ላይ ይሆናል ብሏል። እኛ ለኢትዮጵያ ሰላም መረጋጋትና ለትግራይ ሕዝብ ደህንነት ሲባል የትህነግን ትንኮሳ በትዕግስት አልፈናል። አሁን ግን ሌላ ቀን ነው። የትህነግ ቡድን እንደ ሰው ቆም ብሎ እስካላሰበ ድረስ ኤርትራ ለትህነግ የምትሰጥ ጉልበት አይኖርም ሲሉ ይህ ሰይጣናዊ ቡድን ዳግም የጦርነት ነጋሪት መጎሰሙንና በተለያዩ አቅጣጫዎች የሚያደርጋቸውን ትንኮሳዎችን ስናስብ ለትግራይ ሕዝብ የእልቂት ድግስ መደገሱን ያሳያል ብለዋል። ስለሆነም ይሄ ጸረ ሰላም የሆነ ድርጅት ማሰቢያው በሞራል የተደፈነ ጭንቅላቱ እስኪፈርስ ድረስ የነጥሎ መምታት ጥቃታችንን በቅርቡ እንጀምራለን በማለት ኢሳያስ አፈወርቂ መልእክት አስተላልፏል። ነገር ግን ከሰሞኑ በሌላ አቅጣጫ የትህነግ ታጣቂ ቡድን በሰሜን ወሎ ጉዳት ማድረሱን ሀናን አዲስ ሰምቷል። የትህነግ ታጣቂ ቡድን በሁለት የሰሜን ወሎ ወረዳዎች የሚገኙ ቀበሌዎች ላይ ዘልቆ በመግባት ከፍተኛ ጉዳት በማድረሱ ነዋሪዎች መኖሪያ ቀያቸውን በመልቀቅ ለስደት መዳረጋቸው ተሰምቷል። ከሳምንት በፊት በግዳን ወረዳ 022 ወትወት ቀበሌና 15 ሰላማዊ ሰዎችን አፍኖ የወሰደው ትህነግ በድጋሚ በመመለስ ከባለፈው ሰኞ ጀምሮ ባደረገው ወረራ በቆቦ ወረዳ ስር የምትገኘውን 033 ማጎ ቀበሌን ሙሉ ለሙሉ የተቆጣጠረ ሲሆን በአዋሳኝ የምትገኘውን በግዳን ወረዳ 022 ወትወት ቀበሌን በግማሽ መያዙን የዓይን እማኞች ለሀናን አዲስ ተናግሯል። ወረራውን አስፍቶ ቦራ ከሚባል መንደር በመነሳት ወታደራዊ ጠቀሜታው ወሳኝ ወደ ሆነው ጃና ሞራ ተራራ ስንመረሱ ለማወቅ ተችሏል። ጃና ሞራ ማለት በራያ ቆቦ ወረዳ ጀመዶ 031 ቀበሌ የሚገኝ ስትራቴጂክ ጠቀሜታ ያለው ትልቅ ተራራ ነው ይላሉ ምንጫችንም። በዚህ ሰዓትም ትህነግ ዘልቆ በገባባቸው የራያ ቆቦና የግዳን ወረዳ ቀበሌዎች የሚኖሩ አርሶ አደሮች ቤት ንብረታቸውን በመተው ወደ አዋሳኝ ቀበሌዎች እየተሰደዱ ነው። የሚሊሻና የአመራር ልጆችም ታፍኖ ተወስዷል ሲሉ ምንጫችን ለሀናን አዲስ ገልጾልናል። በሌላ መረጃ በደቡብ ጎንደር ዞን አዲስ ዘመን ከተማ አንዲት ብርቱና በሕዝብ ዘንድ ተወዳጅ የሆነች ፋኖ በጥይት መገደሏን ታማኝ ሀናን አዲስ ሚዲያ ምንጮቻችን ገለጹም። በደቡብ ጎንደር ዞን አዲስ ዘመን ከተማ ካሳለች አለቃ ድርጓንጎ የተባለች ብርቱና በህብረተሰቡ ዘንድ ምስጉን የሆነች ፋኖ መንግስት በላከው አፋኝ ቡድን በተተኮሰባት ጥይት መገደሏን ነው ነዋሪዎች የተናገሩት። ሀናን አዲስ ያነጋገራቸው የአዲስ ዘመን ከተማ ነዋሪዎች እንደሚሉት ፋኖ ካሳ የልቃድር ለተቸገረ ደራሽ፣ ለፋኖ፣ ለልዩ ኃይልና ለመከላከያ ማንኛውም እርዳታ በሚደረግበት ጊዜ ግንባር ቀደም ተሳታፊ ነበረች። ካሳ ያልቃድር ሰኔ 3 ቀን 2014 ዓመተ ምህረት በህግ ማስከበር ስም በፋኖና በአማራ ህዝብ ላይ የተደራጀ አፈና እንዲፈጽም መንግስት መርጦ ባሰማራው ኃይል ነው የተገደለችው። ከአሁን ቀደም ከከተማ አስተዳደሩ የብር ሜዳሊያ የተሸለመች የነብሩ ብርጌድ የፋኖ አባል ካሳዬ አንደኛ በጋይንትና በተከዜ ግንባር የፋኖ ሎጂስቲክ ክፍል አስተባባሪ ሆና አገልግላለች። ሁለተኛ በበጎ አድራጎት ተግባርም ቀዳሚ ተሰላፊ መሆኗ ተመስክሮላታል። ከምሽቱ 5 ሰዓት ተኩል በሰፈሯ የሰዎችን ጩኸት በመስማት ለማረጋጋት መውጣቷ የተነገረላት ፋኖ ካሳዬ ድብደባ ለምን ትፈጽማላችሁ ተው በማለት እየለመነች ሳለ ነው በጥይት ተኩሶ የገደሏትም። ገዳዩ በተመሳሳይ አንድ የፖሊስ አባልን ጨምሮ ሶስት ሰዎችን አቁስሎ ያለማንም ሃይ ባይ ሸሽቶ ማምለጡ ተገልጿል። ገዳዩ ክላሹን ጥሎ ጫማውን አውልቆ መሸሹ ነው የተሰማው። ግድያውን የፈጸመው አካል ስምሪት ከተሰጣቸው ከመክት ሻለቃ የልዩ ኃይል አባላት መካከል አንዱ መሆኑን ነዋሪዎች ይናገራሉ። ነዋሪዎቹ ሽፍታ ገብቷል እየተባለ ፋኖን የማሳደድ ስራ እየተሰራ ነው ሲሉ አዲስ ዘመን ከተማ አስተዳደርን ወቅሰዋል። የቆሰሉ ሰዎችም አንደኛ መሐመድ የተባለ የሊቦ ከምከም ገጠር ወረዳ የፖሊስ አባል፣ ሁለተኛ አቶ ጌታቸው ረዲ ዘመን ሆስፒታል አስተዳደር ሹፌር ትከሻ ላይ የተመታ ሲሆን፣ ሶስተኛ የዝዋ የምትባል ሴትም እግሯን ተመታ መቁሰሏን የሀናን አዲስ ምንጮቻችን አረጋግጦልናል። በመጨረሻም ካሳ ያልቃድር ቤተሰቦቿ፣ የፋኖ አባላትና አዲስ ዘመን ህዝብ በተገኘበት አዲስ ዘመን ደብረ ደናግል ቅድስት ሐና ቤተ ክርስቲያን ስርዓተ ቀብሯ ሰኔ 4 ቀን 2014 ዓመተ ምህረት ተፈጽሟል። የሊቦ ከምከምና የአዲስ ዘመን ነዋሪዎች በህግ ማስከበር ስም የተደረገ ያለውን አማራን አንገት የማስደፋት በጠላትነት የፈረጁትና ይሄ ሴራ ዘመቻን እየተቃወሙ መሆኑን ሀናን አዲስ ከስፍራው አረጋግጧል። በሌላ መረጃም የተያዙ ሰዎች መብት በአስቸኳይ ይከበር ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አሳሰበም። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ በተያዙ ሰዎች ላይ የተፈጸመ የመብት ጥሰቶችን በመዘርዘር አውግዟል። መብታቸው በአስቸኳይ እንዲከበር ሲልም አሳስቧል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ከፍተኛ አመራር የሆኑት አቶ ስንታየሁ ቸኮል ለፓርቲ የስራ ጉዳይ በአማራ ብሔራዊ ክልላዊ መንግስት በዋና ከተማ በባህር ዳር በነበሩበት በቀን 19 9ኛ ወር 2014 ዓ.ም ከቀኑ 9 ሰዓት አካባቢ ካረፉበት ቦታ ፊታቸውን በሸፈኑ የደህንነት ሰዎች ባላቸው ግለሰብ ያለምን ፍርድ ቤት ትዕዛዝ ለጥያቄ ትፈለጋለህ በሚል እንደያዟቸው ኢሰመጉ አስተዋል። በዚህ መሃል በነበረ አለመግባባት የእጅ ስልካቸው እንደተሰበረ፣ ተጨማሪ የፖሊስ ኃይል ከአንደኛ ፖሊስ ጣቢያ በመምጣት ወደ ፖሊስ ጣቢያው እንደወሰዷቸውና ከተያዙበት ከግንቦት 19 ቀን 2014 ዓመተ ምህረት ጀምሮ የሪፖርት እስከተዘጋጀበት ጊዜ ድረስ ፍርድ ቤት አለመቅረባቸውን ስለመግለጻቸውን በሪፖርቱ አካቷል። የተያዙበት ምክንያትና እነማን እንደያዟቸው ግልጽ እንዳልተደረገላቸውና አሁን ላይ ያሉበት ባህር ዳር አንደኛ ፖሊስ ጣቢያ ለተጠርጣሪዎች ምቹ ባለመሆኑ ጤናቸው ላይ ጉዳት ቢደርስ እንደሚችል ስጋት እንዳላቸው ገልጿል ነው ያለው። የተከናወነው ኢሰብአዊ አያያዝ እንደሆነና ያሉበትን ሁኔታ በመቃወም በቀን 30 9ኛ ወር 2014 ዓመተ ምህረት ጀምሮ የራብ አድማ መጀመራቸውን ኢሰመጉ በቦታው በመገኘትና ግለሰቡን በማነጋገር ካገኘው መረጃ ለመረዳት ችለናል። የአማራ ብሔራዊ ክልላዊ መንግስት ከቅርብ ጊዜ ወዲህ የህግ ማስከበር በሚል ተይዞ ከነበሩ ተጠርጣሪዎች ውስጥ የተወሰኑት ምስራቅ ጎጃም ደጀን ወረዳ የተኖረ ቀበሌና በደቡብ ጎንደር ዞን ንፋስ መውጫ ጋይንት ከተማ ላይ ለይቶ ማቆያ ተብሎ በሚጠራው ቦታ መውሰዱንና ተጠርጣሪዎች ቤተሰብን ጨምሮ ከማንም ጋር መገናኘት እንደማይችሉ ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችለዋል ብሏል። ባህር ዳር ከተማ ዘጠነኛ ፖሊስ ጣቢያ ጋዜጠኛ የደረጠ ወንድዬ ባህር ዳር ከተማ ዘጠነኛ ፖሊስ ጣቢያ ጋዜጠኛ የደረተ ወንድዬ ከቀን 22 9ኛ ወር 2014 ዓ.ም ጀምሮ እንዲሁም የዘመራ መልቲ ሚዲያ ጋዜጠኛ ሆነው አቶ ደምስ አያሌው ከግንቦት 26 ቀን 9ኛ ወር 2014 ዓ.ም ጀምሮ ትፈለጋላችሁ በሚል ከተያዙ በኋላ እስካሁን ድረስ ፍርድ ቤት አለመቅረባቸውንና የተያዙበት ምክንያትም እንዳልተነገራቸው ነው ኢሰመጉ የገለጸው። በኦሮሚያ ብሔራዊ ክልላዊ መንግስት ለገጣፎ ኬላ አካባቢ ነዋሪ የሆኑት አቶ ደመቀ አያሌው ባልከው የተባሉ ግለሰብ ግንቦት 20 ቀን 9ኛ ወር 2014 ዓመተ ምህረት መኖሪያ ቤታቸው ውስጥ ከሚገኘውና ከሚሰሩበት ሱቃቸው አንድ የፖሊስ አባል ጥያቄ ይፈለጋል በሚል ያለምንም የፍርድ ቤት ማዘዣ ወደ ለገጣፎ አካባቢ ፖሊስ ጣቢያ ወስዶ ማሰሩንና የተያዙበት ምክንያትም እንዳልተነገራቸው ገልጿል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደራሼ ልዩ ወረዳ ከፍተኛ የሆነ ከህግ አግባብ ውጭ የሆነ እስራት እየተፈጸመ መሆኑን፣ በዚህ አካባቢ የሚያዙ ሰዎች በአብዛኛው ወደ አርባ ምንጭ በሚገኙ ሲቀላ ፖሊስ አዳራሽ፣ ሴቻ ፖሊስ መምሪያ፣ የትነበርሽና ቆላ ሻራ በመውሰድ ከፍተኛ የሆነ ሰብአዊ መብት ጥሰቶች እንደሚፈጸሙ እንዲሁም ማንም ሰው የታሰሩትን ሰዎች መጠየቅ እንደማይፈቀድለት ኢሰመኮ ካሰባሰባቸው መረጃዎች ለመረዳት ተችሏል ይላልም። በመጨረሻም ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ ማህመድ፣ ጋዜጠኛ ሰለሞን ሹምዬ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በዋስ ከእስር እንዲፈቱ ወስኖ ፖሊስ ይዞ መቆየቱ ሕግ አግባብና ያልተከተለ በመሆኑ ኢሰመኮ ይህንን ድርጊት እያወገዘ መሰል ድርጊቶች ወደፊት እንዳይፈጸሙ ፖሊስ ኃላፊነቱን በሕግ አግባብ እንዲወጣ ጠይቋል። በሌላ መረጃም በርበራ ወደብ ላይ የተሰራው ስህተት በቀላሉ የሚታይ አይደለም። ትላንት በሚዲያ ባለቤት ሆንክ ወደብ ሰራንልህ ብሎ የተነገረው ህዝብ ዛሬ በሶማሌላንድ መንግስት ባለቤትነቱ እንዲነጠቅ መደረጉን ሲሰማ ምን እንደሚሰማው ለመገመት አያስቸግርም። ለቢሮ ማስዋቢያ ቢሊዮን ብር የበጀተች ሀገር እንዴት ነው 19% ባለቤት ሆና ለሰራችው ወደብ ገንዘብ መክፈል ያቃታት የሚለው ትልቅ ጥያቄ ነው። ሶስተኛ፣ ከዚህ ሁላ ሶማሌላንድ ignore ስታደርገን እንዴት ነው መንግስት መረጃ የሌለው? ይህም ትልቁ ጥያቄ ነው። እንደዚህ ያሉ ትልቅ ሀገራዊ ጉዳዮች እያሉን በቢሊዮን ብር እየከፈልን ያደለብናቸው ቡቲ በጥላት አሰራርን ከነሱ ጫና የሚያላቅቀን ፕሮጀክት ነው ቅድሚያ መስጠት ያለብን ወይስ አገር ቤት ውስጥ ላለው የመስሪያ ቤት ማስዋቢያ ነው ትኩረት መደረግ ያለበት የሚለው ጥያቄ ነው። ስንዴ ለምኖ የሚበላ ህዝብ እያለን ይህንን ህዝብ ከድህነት የሚያወጣ ፕሮጀክት ላይ ነው ማተኮር ያለብን እንጂ ትንሾችን ተጠቃሚና አንድ ላቆ የሚያስቀምጥ ብልጭልጭ ህንፃ ገንብተን ድህነታችንን በህንፃው ከበር መሸፈን አንችልም። ህዝባችን ሆዱ ሞልቶ ሲያድር ከስንዴና ከዘይት ከእንቁላል ልመና ስንላቀቅ፣ በባህር እየተሰደደ ለአሳ ቀለብ የሚሆነን ወጣት ስንታደግ ያኔ ሁሉንም ነገራችንን ማሳመርና ማስተካከል እንችላለን። ኢኮኖሚያችን የሚለካው በህዝባችን ኑሮ መጠን በተደረገ ጥናት እንጂ በአንድ ወይም በ10 ህንፃዎች መገንባት አይደለም። ያ ማለት ግን ከተሞቻችን አይዋቡ ማለት አይደለም። ቅድሚያ የሚሰጠው አስቸጋሪ የሆኑ ድሃ ህዝብ፣ ስራ አጥ ወጣት፣ ደካማ የሆነ የኢኮኖሚ ደረጃ ላይ የሚኖር ህዝብ፣ በዳስ የሚማር ህፃን፣ በቀን አንድ ጊዜ መብላት የማይችል ዜጋ፣ ከፍየል ሽንት ለየ የውሃ የሚጠጣ ማህበረሰብ ተሸክመን መሆን የለበትም። ይሄ ኢኮኖሚ ቀመራችንና መንግስት በቢሊዮን ብር ፈሰስ የሚያደርግባቸው ፕሮጀክቶች በጥናት ላይ የተመሰረተ እንቅስቃሴ ካላደረጉ በአቅማችን መልማት ስለማንችል ነገም ከምዕራባውያን ባንክ እየተበደርን መንገድ የምንገነባ ከሆነ መቼም ቢሆን ከችግራችንና ከውርደት ከባርነት አንላቀቅም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።